እንግሊዘኛ ቋንቋን መልመድ ግን ለምንድን ነው እንደዚህ ዳገት የሆነብኝ ብላችሁ አስባችሁ ታውቃላችሁ? በእርግጠኝነት ይሄ ሀሳብ በርካታ ተማሪዎች ጋር በአይምሯችሁ ይመጣል ብዬ አስባለሁ። በመሆኑም በዛሬው ቪዲዮ የምናየው እንግሊዘኛ ቋንቋን ስንማር ቋንቋውን ለመልመድ በጣም ከባድ የሚያደርጉብን ምክንያቶችን የምንዘረዝር ይሆናል። ከዛም ባስከተል ደግሞ እንዴት አድርገን በትክክለኛ መንገድ መማር እንዳለብንም የማሳያችሁ ይሆናል ማለት ነው። አሁን የምትገኙት በሰዋሰው አካዳሚ የዩቲዩብ ቻናል ላይ ሲሆን ስሜ ምንተስኖት ወንድሙ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቋንቋ ትምህርቶቻችንን መከታተል ትችላላችሁ። ቀጥታ ወደ lesson ኣችን። በመጀመሪያ የማነሳው ጥያቄ እንግሊዝኛ ቋንቋ ቀላል ነው ወይስ ከባድ ነው ብላችሁ ታስባላችሁ? ሁላችሁም ሀሳባችሁን comment section ላይ ልታስቀምጡልኝ ትችላላችሁ። የኔ አመለካከት እንግሊዝኛ ቋንቋ በጣም ሲበዛ ቀላል ነው ብዬ ነው እማምነው። ነገር ግን ይሄ ማለት አንዳንድ የሚያስቸግር ቦታ የለውም ማለት አይደለም። ከዛም ባለፈ ደግሞ እኔ ቀላል ነው ብልም ብዙ የእንግሊዝኛ ቋንቋ ተማሪዎች ደግሞ ከብዷቸው አያለው። ይሄ የሆነው ለምንድን ነው? ስለዚህ የተለያዩ ምክንያቶችን ማስቀመጥ እንችላለን። So የመጀመሪያውና ዋነኛው ቋንቋው ላይ ያሉ የ grammar ህጎች መብዛት። የእንግሊዝኛ ቋንቋ ከሌላው ቋንቋ የተለየ ብዙ የ grammar ህግ ኖሮት አይደለም። ምናልባት አማርኛ ቋንቋ የእኛ ባይሆንና እንደ እንግሊዝኛ የምንማረው ቋንቋ ቢሆን ኖሮ እንግሊዝኛን ማረኝ ነበር የምንለው ማለት ነው። አማርኛ በ grammar ደረጃ በጣም አስቸጋሪ ነው። ምክንያቱም አንድ የአማርኛ verb እና አንድ የእንግሊዝኛ verb ን ብናነጻጽር አማርኛ ያንን verb ከብዙ አንጻር ይቀያይረዋል። እንግሊዝኛ ግን verb one፣ verb two፣ verb three፣ verb ing ብሎ ለሶስት ለአራት ብቻ ነው የሚከፍለው። አማርኛ ግን እንደዛ አይደለም። ስለዚህ እንግሊዝኛ ላይ ብዙዎቻችሁ የ grammar ህጎች ይከብደናል ብላችሁ ታነሳላችሁ። Actually ያው እንደዛ ሆኖ ሳይሆን ያው ቋንቋን ስንማር ምናልባት የመጀመሪያችን ስለሆነ ያው በዚህ የ grammar ህጎችን መሸምደድ ምናልባት challenging ሆኖብን ሊሆን ይችላል። So የ grammar ህጎች ስንል የቃል ክፍሎች ወይም parts of speech የምንላቸው አሉ። ከዛ ባለፈ የግሶች ወይም የ verb ኦች መቀየር፣ በተለይ irregular verb የምንላቸው ያሉ አይደለም፣ የእነሱ መቀየር ለብዙዎቻችሁ challenging ነው። ሌላኛው ደግሞ preposition ኦች at፣ on፣ in፣ to፣ from የቱ ጋር መግባት እንዳለባቸው፣ መቼ መግባት እንዳለባቸው አለመለየት። ከበድ ያሉ ደግሞ የ grammar ትምህርቶች አሉ። አብዛኛው ቀላል ነው እኔ እንደማምነው፣ አንዳንድ ደግሞ ትንሽ ከበድ ያሉ አሉ። Passive and active voice፣ conditional sentence የመሳሰሉት ትንሽ ለብዙ ተማሪዎች ሲከብድ አያለው። So የመጀመሪያው እንግሊዝኛ ላይ የ grammar ህጎች ናቸው ለብዙ ተማሪዎች ቋንቋውን ከባድ የሚያደርጉባቸው ማለት ነው። ሌላኛው ደግሞ የእንግሊዝኛ ቋንቋ ቃላት ቅደም ተከተል። ብዙዎቻችን በአማርኛ አበበ በሶ በላ ከሆነ በእንግሊዝኛ መጀመሪያ አበበ ይመጣል፣ ቀጥሎ በሶ ይመጣል፣ ቀጥሎ በላ ይመጣል ብለን የአማርኛን ቅደም ተከተል ለእንግሊዝኛ እንሰጣለን። ስለዚህ የእንግሊዝኛ ቋንቋን ቅደም ተከተል አለማወቅ ቋንቋውን እንዲከብድ አድርጎብናል ማለት ነው። ሌላኛው እኔ የምስማማበት የእንግሊዝኛ ቋንቋ ከባድ ነው ቢባልም እኔም አብሬ share የማደርገው ቋንቋው የሚያወጣው ድምፅና የሚጻፈው ጽሁፍ ተመሳሳይ አለመሆን። በአማርኛ የተናገርነውን ያወጣነውን ድምፅ ነው የምንጽፈው፣ አንቀይርም። በእንግሊዝኛ ግን የምናወራው ሌላ የሚጻፈው ሌላ ነው ብዙ ጊዜ። That means ቋንቋው ምን አይደለም፣ phonetic አይደለም። ይሄ ከምን አንጻር ይከብደናል? ከ reading ስናነብ ይከብደናል፣ ስንጽፍ ይከብደናል። በተለይ ለ spelling፣ spelling ላይ ችግር ያለባቸው ተማሪዎች ዋነኛው reason እንግሊዝኛ ቋንቋ ችግር አለበት። ይሄ የእኛ ችግር ሳይሆን የቋንቋው ችግር ነው። እንግሊዝኛ ቋንቋ የሚናገረው የሚያወጣው ድምፅ ሌላ ነው፣ የሚጽፈው ድምፅ ሌላ ነው። Night የሚለው ቃል ውስጥ night፣ bright፣ light የሚለው ውስጥ GH ምን ያደርጋሉ? ሲጻፉ GH አለ ውስጡ። GH ምን ያደርጋል? ለምሳሌ know፣ knock፣ knee ስንል እነዚህ ቃላቶች ከፊት ለፊታቸው K ምን ያደርጋል? ድምፁ ሌላ፣ የሚጻፈው ሌላ። ይሄ ለ spelling ለ reading በጣም ያስቸግረናል ማለት ነው። ነገር ግን ይሄ የቋንቋ ችግር እንደሆነ ልንረዳ ይገባል። ለምንድን ነው እንደዚህ የሆነው? ከጀርባው ብዙ reason ኦች አሉት ማለት ነው። ይሄ እኔ የምስማማበት ነው። ቋንቋው የሚያወጣው ድምፅና የሚጻፍበት መንገድ completely የተለያየ ነው። ይሄ እንግሊዝኛ ቋንቋን ከአማርኛም የበለጠ ከሌሎቹም ከባድ ያደርገዋል ማለት ነው። ሌላኛው እንግሊዝኛ ላይ አንድ ቃል ብዙ ትርጉም ይዞ መምጣቱ። እንግሊዝኛ ላይ ሌላኛው አንደኛው ከባዱ ነገር ምንድን ነው? አንድ ቃል ብዙ ምናልባት ከ10 በላይ ከ20 በላይ ትርጉም ይኖረዋል። Have የምትል አንድ ቃል ያላት ትርጉም ብዙ ነው። Let የሚለው አንድ የእንግሊዝኛ ቃል ያለው ትርጉም ብዙ ነው።
ትርጉሙ የሚለያየው እንዴት ነው? እንዳገባቡ ነው። ስለዚህ የሆነ ቦታ ሌላ ትርጉም ይዞ ይመጣል፣ የሆነ ቦታ ሌላ ትርጉም ይዞ ይመጣል ማለት ነው። So እኛ ብዙ ጊዜ አንድን ቃል የምንረዳው በአንድ ትርጉሙ ይሆንና ሁሌ ያንን ትርጉም ይዞ ይመጣል ብለን ስንጠብቅ እሱ ሌላ ነገር እያወራ ነው ማለት ነው። ስለዚህ ቃላቶችን ስንማር ምን ምን ጥቅሞች አሉት የሚለውን በደንብ check እናደርግ ማለት ነው። ሌላኛው እንግሊዝኛ ቋንቋን አሁንም እንዲከብደን የሚያደርግብን homophones የምንላቸው አሉ። ምንድን ናቸው homophones? ለምሳሌ አንድ ቃል አሁን pronounce አደርጋለሁ ወይም እጠራለሁ፣ እናንተ spell ታደርጉታላችሁ፣ ትጽፉታላችሁ። ለምሳሌ sell፣ ምንድን ነው ያልኩት? Sell። ስለዚህ sell የሚለውን ጻፉ ብላችሁ በአራት አይነት መንገድ ልትጽፉ ትችላላችሁ። ድምፁ አንድ ነው፣ ሲጻፍ ግን በአራት አይነት መንገድ ይጻፋል። የመጀመሪያው cell CELL፣ cell CELL። ይሄ ምንድን ነው? ሰውነታችን እኛ የተሰራንበት ሴል የምንለው አለ አይደለም? እሱኛው ነው። ሲነበብ እንዴት ነው? Cell። ሌላኛውስ SAIL, sail፣ በባህር ላይ መጓዝ sail SAIL። ሌላ ሁለት ይቀሩናል። ሌላኛው sell ደግሞ SELL፣ SELL መሸጥ አይደለም? Sell መሸጥ። ሌላኛውና የመጨረሻዋ SALE, sales person እንላለን አይደለ? የሽያጭ ባለሙያ። Sale ሽያጭ ማለት ነው። Sell። ስለዚህ sell በአራት አይነት መንገድ እየተጻፈ ነው፣ ግን ድምጻቸው ግን ተመሳሳይ ነው። ምን ይባላሉ? Homophone። እንግሊዝኛ ላይ በጣም በጣም ብዙ አሉ። Get ብላችሁ አሁን የምትጽፉት እንዴት ነው? Get ወይም ደግሞ የትኛው ቃል ላይ አይምሯችሁ ውስጥ የሚመጣው? ማግኘት GET። ሌላ gate ግን አለ አይደለ? GATE GATE። እነዚህ homophone ይባላሉ። እውነትም እንግሊዝኛን ያከብዱብናል። እነዚህ በተለይ beginner ከሆነ ትልቅ ፈተና ይሆኑብናል ማለት ነው። እነዚህ የመጨረሻው እንግሊዝኛ ላይ ብዙ ጊዜ የሚያስቸግረን idiomatic expression ኦችን አለማወቅ። ይሄ በጣም ወሳኝ ነገር ነው። ብዙ ጊዜ ignore እናደርገዋለን። እንዴት ካላችሁኝ፣ ለምሳሌ እንግሊዝኛ ፊልም እያያችሁ የሚናገሩት ንግግርን ትሰሙታላችሁ፣ ወይም ደግሞ ከታች በ subtitle ምን እያወሩ እንደሆነ እያያችሁ ነው። እዛ ውስጥ ለምሳሌ የማታውቁት ቃል የለም። ሁሉም እናንተ የምታውቋቸው ቃላቶች ናቸው። የምታውቁት ቃል ነው። ነገር ግን የምታውቁት ቃል ሆኖ አንዳንዱ ቃላቶች እንዴት እንደተገናኙ ግራ ይገባችኋል። ምን ለማለት ፈልገው ነው ይሄን ከዚህ የሚያገናኙት ልትሉ ትችላላችሁ። ሁሉም ቃል ቀጥታ የሚተረጎም አይደለም። ምን የሚባል ነገር አለ? Idiomatic expression የሚባል ነገር አለ። ስለዚህ የምናውቀው የ idiomatic expression እውቀት በጣም አናሳ ከሆነ ብዙ ንግግሮችን ማዳመጥ ወይም መረዳት አንችልም ማለት ነው። ምክንያቱም አብዛኞቹ ንግግሮች በ idiomatic expression ይገለጻሉ። Idiomatic expression ፈሊጣዊ ንግግሮች የምንለው ነው። በአማርኛም ብዙ ጊዜ ቀጥታ እማንተረጉማቸው አሉ። የአባይ ልጅ ውሃ ጠማው ስንል እዚህ ጋር we are not talking about the river አባይ፣ ስለ ወንዙ አባይ አይደለም እያወራን ያለ ነው አይደለም። Just የሆነ ሀሳብን ከሌላ ነገር ጋር ለማገናኘት ነው የምንፈልገው። እንግሊዝኛ ላይ በጣም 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 ብዙ አሉ። አንድ ሰው መጥቶ break a leg ቢላችሁ፣ break a leg ቢላችሁ break መስበር ነው፣ leg እግር ነው። So እግር መስበር ምናምን ብላችሁ ካሰባችሁ ትልቅ ስህተት ነው። ያ ሰውዬ ሊል የፈለገውን አልተረዳችሁም። መልካም እድል፣ good luck እያላችሁ ነው ማለት ነው። Good luck እንዴት ሆኖ? ይሄ idiomatic expression ነው። ስለዚህ ብዙ አሉ ልንረዳቸው የሚገቡ። ስለዚህ እነዚህ እስካሁን ያቀረብኩላችሁ ስድስት reason ኦች እውነትም እንግሊዝኛ ቋንቋ ከባድ ናቸው ሊያስብሉ ይችላሉ ማለት ነው። So እንግሊዝኛ ቋንቋ ቢከብድም እንዴት አድርገን ብንማር ነው ታዲያ ውጤት ማየት የምንችለው? ከዚህ በፊት አቅርቤላችኋለሁ። አጠር አድርጌ ነው የማነሳላችሁ። የመጀመሪያው እንግሊዝኛን እንዴት መማር እንዳለባችሁ ማወቅ ይጠበቅባችኋል። ቋንቋውን እንዴት ልማረው የሚለውን መረዳት ይጠበቅባችኋል። That means ትክክለኛ መንገድ ይኖራል፣ ምናልባት ደግሞ ውጤት የማታዩበት መንገድ ይኖራል። ስለዚህ እንዴት መማር እንዳለባችሁ so የቋንቋ ትምህርት ቤት ወይም አስተማሪ ይሄንን ያግዛችኋል ማለት ነው። አንድ አስተማሪ ችግራችሁን ያላችሁበትን ደረጃ ከለየ ለእናንተ የሚሆን ኮርስ አዘጋጅቶ ትምህርት አሰጣጡን እሱ ነው decide ማድረግ ያለበት። ሁለተኛው ትክክለኛ ግብ ማስቀመጥ። ስለዚህ የሆነ ግልጽ ያልሆነ በቃ በ3 ወር በ2 ወር ውስጥ አቀላጥፌ መናገር እፈልጋለሁ ሳይሆን ንግግሬን በዚህ ደረጃ ማሻሻል እፈልጋለሁ፣ ጽሁፌን በዚህ ማሻሻል እፈልጋለሁ፣ spelling ላይ ችግር አለብኝ እሱን ማስተካከል እፈልጋለሁ። የዚህ አይነት realistic የሆኑ ሊተገበሩ የሚችሉ ግቦችን ማስቀመጥ። ሌላኛው ትምህርታችሁን ስትማሩ መጀመሪያ ላይ እቅድ አውጡ። ምን ምን መማር አለብኝ፣ ከመቼ እስከ መቼ ነው፣ በሳምንት ስንት ቀን መማር አለብኝ፣ በግላችሁ የሚሆን በቋንቋ ትምህርት ቤት እቅድ ያስፈልጋችኋል ማለት ነው። ሌላኛው የተማራችሁትን ነገር practice የምታደርጉበት በቂ የልምምድ ጊዜ መመደብ አለባችሁ። ምንም ያህል ስራ ቢበዛባችሁ፣ ምንም ያህል ቤት ውስጥ የቤተሰብን መምራት ትልቅ ኃላፊነት ቢኖርባችሁ ግን አንዴ ይሄን ቋንቋ ማሳደግ አለብኝ ብላችሁ dedicated ሆናችሁ እስከወሰናችሁ ድረስ ለልምምድ ጊዜ መስጠት አለባችሁ። ካልሆነ እዛ ጋር የምታወጡት ገንዘብና ጊዜ ባዶ ከንቱ ነው የሚቀርባችሁ ማለት ነው። ስለዚህ በቂ የልምምድ ጊዜ መስጠት ያስፈልጋል። Grammar እና vocabulary ን አንድ ላይ መማር፣ Grammar ን ነጥሎ ለብቻው አለመማር፣ vocabulary ን ነጥሎ አለመማር። Simple present tense ስትማሩ ከዛ ጋር ሊሄዱ የሚችሉ ቃላቶችን አብሮ መማር። ስለዚህ ማጣጣም፣ sync ማድረግ ያስፈልጋል ማለት ነው። ሌላኛው ከዚህ በፊትም አንስቼዋለሁ። እንግሊዝኛ ቋንቋን ስትናገሩ፣ ስትጽፉ ስህተት ለመስራት አለመፍራት። ሰዎች judge ያደርጉኛል ምናምን የሚባለው፣ ሰው judge የሚያደርገው መጀመሪያ የራሱ ድክመት ስላለበት ነው። ስለዚህ ይሄንን እንትን መውጣት አለባችሁ። ይሄን trap ማለፍ ይጠበቅባችኋል ማለት ነው። ስለዚህ make mistake። Mistake ካልተሰራ እኮ አይሻሻልም። Improvement የሚኖረው እኮ በስህተት ውስጥ ነው አይደለም? እሱን ማለፍ ይጠበቅባችኋል። ሌላኛው እንግሊዝኛ ቋንቋን practice የምናደርግበትን ወይም exposed የምንሆንበትን መንገድ ማስፋት። የምትጻጻፉት በአማርኛ ከሆነ ወደ እንግሊዝኛ ቀይሩት። የምትናገሩት እሱኛው ነው ለእኛ ሀገር ትንሽ challenge የሚሆንብን። ChatGPT ለምሳሌ ወይም ደግሞ የ Google AI አለ አይደለ? እዛ ላይ አዲስ ያመጣው feature አለ። Just ቀጥታ ማናገር ትችላላችሁ። ከዚህ በፊት በጽሁፍ ነበር የምናናገረው፣ አሁን ግን በድምፅ እናናገረዋለን። ስለዚህ የሴት ድምፅ፣ የወንድ ድምፅ ደስ ያላችሁን መርጣችሁ ማናገር ትችላላችሁ። ስለዚህ አሁን ጊዜው ቴክኖሎጂ ብዙ ነገር እያገዘን ነው። እሱን advantage ወስዳችሁ መጠቀም ይጠበቅባችኋል ማለት ነው። ዛሬ በዋናነት ያየነው የእንግሊዝኛ ቋንቋ ከባድ የሚያደርጉበት ምክንያቶች ምንድን ናቸው የሚለውን ነው። እኔ ከባድ አይደለም ብዬ ነው የማስበው። አሁንም ግን አንዳንድ ደግሞ የማምንባቸው የቋንቋ ውስጥ አሉ ብዬ የማስባቸው ችግሮችን ቅድም mention አድርጌላችኋለሁ። እንደ መፍትሄም ያስቀመጥኩላችሁን point ኦች መተግበር ይጠበቅባችኋል። ሌላ እንግሊዝኛ ቋንቋ እየተማራችሁ ይሄ አስቸግሮኛል የምትሉት ነገር ካለ ደግሞ anytime comment ላይ ወይም በውስጥ በቴሌግራም ለእኔ ልታሳውቁኝ ትችላላችሁ። ለወደፊት እኛም መፍትሄ ይዘንለት እንመጣለን ማለት ነው። ከዛ ባለፈ ትምህርቱ ጠቅሞኛል ብላችሁ የምታምኑ ከሆነ ደግሞ ይሄን ቪዲዮ ሁላችሁም like እንድታደርጉ ነው በመጨረሻ request ኤን የማቀርበው። በቀጣይ ሌላ ትምህርት ይዤላችሁ እመጣለሁ። ቻው።